እኔ ማለት የአጎትሽን ልጅ ተሸፈኝ ምናምን ስትል ገርሞኝ ነው። እንዴ ወንድሙ አይደል እንዴ? ስጋዋ አይደል? ለምንድን ነው የምትሸፈነው?
እሺ ጥሩ። የአጎት ልጅ ማግባት ይቻላል አይቻልም? የአጎት ልጅ ማግባት ይቻላል አይቻልም? መልሽ።
በኢትዮጵያ አረብ ሀገር የሳውዲ I think አለ። አይቻልም።
እንደ መጽሐፍ ቅዱስ ይቻላል። ላሳይሽ። የአጎት ልጅ ማግባት ይቻላል። እግዚአብሔር የአጎትን ልጅ አግቡ ብሏል። ላሳይሽ።
ቀርቷል።
የቱ ጋር የቀረ?
የለም። እኛ አሁን በኦሪቱ ዘመን አይደለም ያለን፣ ሐዲስ ኪዳን ላይ ነን።
ማስረጃዎችና አሳይኝ እንደቀረ። የቱ ጋር ነው የቀረው? ነይ ትልቁ ላይ ነሽ። አውጪ።
እስኪ ከሐዲስ ኪዳን አንተ መጀመሪያ አሳየኝ። የት ጋ ነው የአጎት የአክስት ልጅ የሚጋቡት? እኔ የለም ቀርቷል ብያለሁ። በፊት በኦሪቶች የለም አሁን አይደለም።
ቀረሰኝና የቱ ጋር
እኛ ክርስቲያኖች ቀርቶ እናንተ ራሱ እኮ በኢትዮጵያ ምድር አትጋቡ፣ አይቻልም። እንደዚህ ወንጀል ነው።
እና እኛን ቀርቷል ብለሻል። የቀረበትን አንዲት ማስረጃ አሳይ። ያማ
የለም፣ በሐዲስ ኪዳን የለም። ድሮ ነበር፣ አሁን ቀርቷል።
ሲጀምር በአዲስ ኪዳን ምን አይነት ሴት ማግባት እንደሚፈቀድ እስኪ ንገሪኝ። እሺ ችግር የለውም እሱን ልለፈው። ያለ ምን አይነት ሴት ማግባት ይፈቀዳል በአዲስ ኪዳን?
ዘመድን አታገባም፣ ዘመድን አታገባም።
ማግባት የሚፈቀዱ ሴቶችን አንድ ሴት አሳይኝ በአዲስ ኪዳን። ነይ አውጪ መጽሐፍሽን። ምን አይነት ሴት ላግባ ቢል አንድ ክርስቲያን ምን አይነት ሴትን ማግባት ይፈቀድለታል በአዲስ ኪዳን? አንዲት ሴት ምን አይነት ሴት ያግባ እስኪ አሳይኝ።
ከሰባት ቤት በላይ፣ ከሰባት ቤት በላይ፣ ከዛ ወደዚህ ዘመድ ነው፣ በቃ ስጋ ነው፣ አይቻልም። ወንድሟ ነው።
ማስረጃ።
የለም የምትለው እኮ አለ የምትለው እኮ አንተ ነህ። እኔ ደግሞ የለም እንደዚህ አይነት ነገር የለም እያልኩ ነው። አለ ብለሃል። እስኪ አውጣ አንተ መጀመሪያ።
ምን አይነት ሴት ማግባት እንደሚፈቀድ ብዬ ጠየቅኩሽ። ከሰባት ቤት በላይ አልሽኝ። የቱ ጋር ነው እንደሱ ብሎ ማስረጃ?
ከሰባት ቤት በላይ።
የቱ ጋር?
ምን አይነት ማስረጃ ነው የምሰጥህ?
አይን ለተናገርሽው ንግግር።
የጠየቅኩህ እኮ እኔ ነኝ።
አንቺ እኮ እኔ ጠየቅኩሽ መለስሽልኝ አይደል? ለመለስሽ
ድሮ ቀርቷል። በፊት ነበረ በኦሪት ነው። አሁን ግን በሐዲስ ኪዳን ላይ የለም፣ እንደዚህ አይነት ነገር የለም። ከሰባት ቤት በላይ ነው የምታገባው።
ምን አይነት ሴት ነው በአዲስ ኪዳን ማግባት የሚፈቀደው? አንድ ክርስቲያን ላግባ ቢል ምን አይነት ሴት ይፈቀዳል፣ ምን አይነት ሴት አይፈቀድም የሚለው ህግ አለው አዲስ ኪዳን ላይ? ባጭሩ ያ ነው። ህግ የለውም አዲስ ኪዳን ባዶ ነው።
ከሰባት
አንዲት ህግ ካለ አዎ፣ አሳይ አንቺ።
እንዴ ቆይ።
በጣም ጥሩ። ያው አይ ተውክሻለሁ።
መጣሁ።
እንደ ክርስትና ሌላ ጥያቄ በዚሁ፣ ወንድ ወንድን ቢገናኝ በአዲስ ኪዳን ኃጢአት ነው ወይ? ማስረጃ አሳዩ። ወንድ ወንድን ቢገናኝ፣ ወንድ ሰው ወንዱ የሚገናኘው ኃጢአት ነው ወይ? የለም። የሚከለክል አንድ ቦታ
እንዴ ይሄ ግብረ ሰዶም እኮ ነው። ይሄ እንትን በሰዶም እና ገሞራ እኮ እሳት ነው ከላይ የዘነበባቸው እንደዚህ እየሰሩ በፊት ማለት ነው ኦሪቱ። አሁን ግን የለም።
አዲስ ኪዳን ላይ አለ ወይ? ይሄ የተከለከለበት ህግ አለው ወይ? አዲስ ኪዳን?
እንዴ ታዲያ ይፈቀዳል ይፈቀዳል የሚል አለ አይተሃል?
የለውም፣ ኢየሱስ የለውም። እሺ ግብረ ሰዶም የሰራ ሰው ኃጢአት ነው የሚል አዲስ ኪዳን ላይ አለ ወይ? ይሄ ነገር ኃጢአት ነው የሚለውን እኔም አንቺም እንቀበላለን። ኃጢአት ነው ብሎ አለ ወይ አዲስ ኪዳን ላይ ይሄንን ግንኙነት? የለም። አዲስ ኪዳን ምንም ህግ የለውም። ምንም። ያለ ብሉይ ኪዳን መቆም አይችልም አዲስ ኪዳን። ነገር ግን ተሽሯል ትብታላችሁ። የቱ ጋር አንዲት ህግ አለው ወይ አዲስ ኪዳን? የለውም። ወፍ። አንድ ክርስቲያን የሆነ ሰው የ3 ዓመት ልጅ ማግባት ይችላል አይችልም? የ3 ዓመት ህፃን ልጅ ይችላል አይችልም? መልስ።
ይሄማ በእናንተ ነው። የ6 ዓመት ልጅ ነብያችሁ ወስዶ በ54 ዓመቷ አግብቶ እንትን ያለው በ9 ዓመቷ የደፈረ።
መጽሐፍ ቅዱስ ላይ በ3 ዓመት ቢያገባ አንድ ሰው ኃጢአት ነው የተባለበት አለ ወይ? አለ ወይንስ የለም? አለ።
ምን ሲሆን ሲጀመር እንደዚህ ያን ነገር ይሰፍራል እዚህ ውስጥ?
ስለዚህ የለውም፣ ህግ የለውም እያልኩሽ እኮ ነው። ይኸውልሽ ለትልቅ ሰው አስቢና ህግ የለውም አዲስ ኪዳን?
እንዴት ነው ህግ?
አንዲት ህግ አለው ስለ ጋብቻ ካልሽ አሳይን፣ ችግር የለውም። ስለዚህ ክርስቲያኖች መጥተው እስልምናን ስለ ጋብቻ የመክሰስ ሞራል የላቸውም ለማለት ፈልጌ ነው። ባጭሩ ምንም ልታመጪ አትችይም፣ ለጠየኩሽ ጥያቄዎች ማለት ነው። ግብረ ሰዶም ኃጢአት መሆኑ ተነግሯል አዲስ ኪዳን ላይ፣ ልታመጪ ትችያለሽ? ያው አምጪ።
ኃጢአት ባይሆን ከሰማይ እሳት አዝንቦ ያጠፋቸው።
የቱ ጋር? ብሉይ ኪዳን ወይስ አዲስ ኪዳን? የተሻረው መጽሐፍ ላይ ነው? አልተሻረም። አሁን ይሄ ነው። እሺ፣ ለማንኛውም ስንት አምላክ ነው ያለው? ስንት አምላክ ነው ያለው?
አንድ አምላክ አለን።
የአንድ አምላክ
አንድ።
በጣም ጥሩ። የአንድ አምላክ ተሰቅሏል አልተሰቀለም?
አብ፣ ወልድ፣ መንፈስ ቅዱስ።
የአንድ አምላክ ተሰቅሏል።
በስም ሶስት።
የአንድ አምላክ እሺ፣ የአንድ አምላክ ተሰቅሏል።
በአካል ሶስት። አንድ አምላክ አለን። እግዚአብሔር እንላለን። ቅድስት ስላሴ።
ስላሴ የሚል ቃል አለ መጽሐፍ ቅዱስ ላይ?
ይቆራረጣል።
እሺ፣ ያ አንድ አምላክ ተሰቅሏል ወይንስ አልተሰቀለም መስቀል ላይ?
እኔ ይሰማል።
ኧረ ይሰማል።
አውቃ።
የኔም ያንቺም ይሰማናል።
Oh my God.
ያ አንድ አምላክ ተሰቅሏል ወይንስ አልተሰቀለም? መልሽ። ይሰማል። ታይ እንጂ።
እንግዲህ አሕዛብን ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቋቸው ይላል።
እሱን አይደለም የጠየኩት።
በወንጌል ላይ በአብ በወልድ በመንፈስ ቅዱስ እያጠመቀቻቸው ወንጌልን ለዓለም ስበኩ አጥምቋቸው አሕዛብን ይላል።
እሺ፣ ተረጋጊ። እሺ፣ ያ አንድ አምላክ ተሰቅሏል ወይንስ አልተሰቀለም? በይ አለም አለም።
እየተሰማኝ አይደለም እኮ፣ ድምፄ ይቆራረጣል።
አረ ይሰማል። እስከ normal። ያ አንድ አምላክ ተሰቅሏል በመስቀል ላይ ወይንስ አልተሰቀለም?
Stuck ያደርጋል። ወልድ አካል መጥቶ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ፣ በሱ ፍቃድ ተሰቅሎ አድኖናል። ሞቶ በሶስተኛው ቀን ተነስቶ አርጓል። ዳግመኛም ለፍርድ ይመጣል።
ያ አንድ አምላክ ተሰቅሏል ወይንስ አልተሰቀለም?
ይሄን ዓለም በመፍጠር አንዱ ነው።
አንድ አምላክ ነው ያለው አልሽኝ አይደለ? የአንድ አምላክ ተሰቅሏል ወይንስ አልተሰቀለም?
ራስሽን ግራ አጋቢ እንግዲህ።
ወልድ ነው የተሰቀለው። አካሉ አንድ አካል መጥቷል። በራሱም ፍቃድ፣ በመንፈስ ቅዱስ ፍቃድ፣ በአብ ፍቃድ።
እዚህ ጋር እኔ በመረጃ መናገር እፈልጋለሁ ማለት ነው። እና ግዛት አለኝ።
ልታግዛት ፈልገህ ነው? ኔትወርክ ቀይ ያበራ ነው። ቆይ አንዴ እሷ ትቀጥልና አብሽር ትቀጥላለህ። እሺ።
ከሷ ነህ እንዴ?
አንድ አምላክ ነው ያለው አልሽኝ አይደለ? ያ አንድ አምላክ ተሰቅሏል ወይንስ አልተሰቀለም? መልሽና መልሱን ከዛ ታብራራለሽ። እሺ፣ የአንድ አምላክ ነው ያለው። የአንድ አምላክ ተሰቅሏል ወይንስ አልተሰቀለም?
ተሰቅሏል።
ተሰቅሏል። የአንድ አምላክ
ወልድ አካሉ ተሰቅሏል።
ተስማሙ። መጀመሪያ የአንድ አምላክ ተሰቅሏል እያለ ነው እሱ።
ከእኔ ጋር ትሆናለህ።
Okay፣ እሷ ደግሞ አይ ወልድ ነው የተሰቀለው እያለች ነው። ትክክል ናት።
ዘፍጥረት እኮ 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም አለ ብሎ አንድነቱን በመልካችን እንደ ምሳሌያችን እንፍጠር ሲል ደግሞ ብዛትን ሶስትነትን ይገልጻል።
Okay፣ እንፍጠር እያለ ያለው ተናጋሪው ማን ነው?
ለምሳሌ አንድ ሰው አለ አይደለ? ቃል አለ፣ ልብ አለ፣
ኦሆሆሆ።
እስትንፋስ።
እንፍጠር እንፍጠር።
ትንፋስ። ስለዚህ በመፍጠር አንድ ናቸው እያልኩ።
እሺ፣ እንፍጠር ያለው ማን ነው?
በመፍጠር አንድ ናቸው። በስም ሶስት ናቸው።
እዚህ ጋር መናገር እፈልጋለሁ።
አብ፣ ወልድ፣ መንፈስ ቅዱስ።
እናት እኔ ልግባ እዚህ ጋር።
እሺ።
ቀጥልሽ።
እግዚአብሔር አምላክ አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ።
አስቸጋሪ ነው።
ከኛ የሚለው እንደ አንዱ የሚለው እግዚአብሔር ከአንድ በላይ እንደሆነ ይጠቁመን ነው።
እሺ፣ ስለዚህ ተናጋሪው ማን ነው? እንፍጠር እያለ ያለው? እሺ፣ ግባ። እሺ።
እሺ፣ እዚህ ጋር ልጅ የምትለው ስለዚህ ጋር የተናገረችው ስለ ስላሴ አንድነትና ሶስትነት ሲገልጽ ነው ማለት ነው።
ድምፅህ አይሰማም።
እግዚአብሔርና አንድነትና ሶስትነቱ ማለት ነው። እንፍጠር ሲል እሱ ብቻ አይደለም፣ ወይም ሁለት ሶስት እንደሆነ ያስረዳል ይሄ ቃል ማለት ነው።
ለምን ሁለት ሶስት? ለምን ሁለት ሶስት ሆኑ? ቆይ፣ ለምን ሁለት ሶስት ሆኑ? ለምን 1 ሚሊዮን አልሆኑ?
እሺ፣ በጣም ጥሩ። እንፍጠር አላ ልፍጠር አላለም። ልፍጠር ቢል አንድ የራሱን ብቻ የሚተካ የሆነ
ፈጠር ያለው ማን ነው? በጣም ጥሩ። ስለዚህ በብዜት ስለተናገረ ሶስት ነው እያልከን ነው አይደለ?
እዚህ ጋር ተመሳሳይ ቃል እንደውም በቁርአን ጥቅስ ጠቅሼ ነበር እና የዛ ጊዜ
ቆይ፣ ድምፅህ አይሰማም። ሌላም ልጨምርልህ ከኦሪቱ።
ተረጋጊ። እሺ ቀጥልሽ። ና ከኔ ጋር ነህ?
አዎ፣ ከአንተ ጋር ነው ወንድሜ።
እሺ በጣም ጥሩ።
እንደውም የዚሁ ተመሳሳይ ቃል
እንፍጠር ሲል ቆይ አንዴ ቁርአንን ፍታ፣ ተረጋጋ።
ነበር ማለት ነው።
ቆይ፣ ቁርአን አንድ አምላክ ነው ያለው። የአንድ አምላክ ራስ ብቻ ነው ፈጣሪ። እኔ ብቻ ነኝ خلق السماوات والأرض ይላል። ሰማይና ምድርን የፈጠርኩ እያለ ይናገራል ቃል በቃል። ገብቶሃል አይደል?
ግን እሱን ግን በነገራችን ላይ ሁሴን እሱን የሚቃል የሚሽር ደግሞ ቃል በቁርአን ብዙ አለ።
ኧረ እባክህ።
ቦታ ላይ አንድ እኔ ብሎ ተናግሮ ሊሆን ይችላል።
ከአንድ በላይ እንደሆነ ታሳየኛለህ በቁርአን ላይ?
እያለ ይፍጠር ማለት ነው።
እኛ የሚለው እኛ ከዚህ በፊት ጠይቅ አላስረዳሁም እንዴ? በማስረጃ እያሳየሁ። እሺ ስንት ነው አምላክ? ስንት ነው?
ማለት እንዴት አምላክ አቤት።
አምላክ ስንት ነው? የምታመልከው አምላክ ስንት ነው? ያ የምታመልከው አምላክህ ስንት ነው? አምላክህ ስንት ነው?
አንድ አምላክ ነው።